ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ያለሁላችሁ እግዚአብሔር ይመስገን፣ እኔ ደህና ነኝ። እንግዲህ ደግሞ ዛሬ በቲክቶከሮች ዛሬ ቀን ቲክቶክ በሚሰሩ ልጆች፣ ከይቅርታ ጋር በጣም አማርኛው ስለተወላገደብኝ ነው። በእነሱ ዙሪያ ነው የመጣሁት። ምክንያቱም አንዳንድ ጊዜ ነገሮችን ስታዩ፣ ስታወጡ፣ ስታወርዱ ይሄ ነገር ምንድን ነው፣ ለምን እንዲሆነ ብላችሁ ስትሉ ራሳችሁን ትጠይቃላችሁ። ይሄ እርግጠኛ ነኝ ማንም ሰው የሚለው ነገር ነው ብዬ አስባለሁኝ። ግን እኔ እቺ ዲቦራ የምትባለዋ ልጅ እስካየኋት ድረስ፣ በቲክቶክ ላይ እንዳየኋት ከሆነ ድሮ ምንም ሰው የማትናገር፣ ቀና ብላ የማታይ ልጅ ነች። ግን ሰው በዛ ልክ አያከብራትም። ብዙ ልጆች ይሰድቧታል፣ ብዙ ልጆች ብዙ ነገር ይሏታል። ቤታዮ ደግሞ በቀልድም አርጋ በምርም አርጋ በምንም አርጋ ትናገራለች። አንዳንዴ ታስቀይማለች፣ አንዳንዴ ፈታ ታረጋለች። ግን እንደዛም ሆኖ ግን ቤታዮ ይህን ተናግራናለች ብሎ በጭካኔ፣ በስድብ፣ በሆነ በተለያየ ነገር ብዙም የሚነሳባት ሰው የለም። ዲቦራ ግን ትንሽ ነገር የሆነ ነገር ካደረገች በቃ እንዴት እንደሚናገሯት፣ በቃ ምን ብዬ ልንገራችሁ። ምክንያቱም ለምንድን ነው፣ ልጅቷ ከመነሻዋ ተሳዳቢ አይደለችም። እኔ እንደማምነው ማለት ነው። እኔ ቤታዮን ተሳዳቢ ነች ለማለት ፈልጌ ሳይሆን የእድል ጉዳይ የሚባለውን ነገር በማሰብ ነው። የእድል ጉዳይ ነው ያልኩት። በእውነት ነው የምላችሁ። እንደውም እኮ አንዳንድ ጊዜ እኮ ቤታዮ ለዲቦራ ታግዛ እኮ ዲቦራን የሚሰድባትን ሰው እኮ ትናገርላታለች። ግን ቤታዮ ሰው አይጨክንባትም። ሰው ምንም እንደዚህ ብዙም እንትን አይልባትም። ቤታዮ ከምታጠፋው በላይ ዲቦራ ብዙ የምታጠፋ ልጅ አይደለችም። እንደውም አሁን አሁን መልስ መስጠት ጀምራለች። አንድ ጊዜ አሌክሶ ከሚባል አሜሪካ ከሚኖር ልጅ ጋር ትንሽ ወጣ ያለ ነገር ተናገረች። ይሄንም ያለችበት ምክንያት ልጅቷ በቃ ምን ታድርግ ምን ታድርግ፣ በዛባት በዛባት፣ በዛም በዚህም በዛም በዚህም በቃ የግድ ነገረኛ ተሳዳቢ ሊያደርጓት ነው በጣም የሚጣጣሩት ማለት ነው ዲቦራን። እና ቤታዮ ግን ትንሽ ትንሽ ከተነካች ሰማዩን ነው እንትን ምድሩን ነው የምትበጠብጠው። ግን ሰው እንደዛም ሆኖ ግን አይጨክንባትም። እኔ እኮ ይገርመኛል በጣም የሰው ልጅ ተፈጥሮ ላለውኝ። ዲቦራ ግን ትንሽ ነገር ትንሽ ነገር በቃ እንትን ካለች በቃ ስድባቸው። አሁን ባለፈው ቺ ሳምሪ ከምትባለው ጋራ የአንድ ሀገር ልጆች ናቸው፣ ጎረቤት ናቸው። ብዙ ነገር እንትን ብለው ተነጋግረው እስከ ቤተሰብ ድረስ በጣም የሚያስጠላና የሚቀፍ ነገር። እኔ እውነቴን ነው የምላችሁ ዲቦራ በጣም ምስኪን ልጅ ነች። እኔ ቤታዮ መጥፎ ነች አይደለም። አሁንም እንድትረዱኝ የምፈልገው ምንድን ነው፣ እኔ አሁን አባባሌ የእድል ጉዳይ ነው። በቃ አሁን አይ የእድል ጉዳይ ነው ያልኩት። የእውነቴን ነው የምላችሁ። የሰው ልጅ ለካ ግንባሩ ነው፣ መልኩ ስላማረ ወይም ስላስጠላ አይደለም። በእውነት ነው የምላችሁ። እንደውም ቤታዮ ስለ ዲቦራ ብዙ ነገር ትመሰክራለች። ብዙ ነገር ጥሩነቷን ነው የምትናገረው። ዲቦራ መጥፎ ልጅ አይደለችም፣ እናንተ ስለማታውቋት ነው እያለች ቤታዮ ጭራሽ ለዲቦራ ነው እንትን የምትለው። ቤታዮ በእርግጥ ትንሽ ነካ ካረጓት እሳት ነች፣ ግን መልሰው ሰው አይጨክንባትም። አሁን ቲክቶኩ ላይ በቲክቶክ award በጸባይ በመወደድ አንደኛ ቢባል ቤታዮ እንደምትመረጥ እርግጠኛ ነኝ። እኔ የምሰማቸው የማያቸው ሰዎች ሁሉ ቤታዮ እየተሳደበች ራሱ ጥሩ ነሽ ይሏታል comment ላይ። ስለዚህ በጣም የሚገርምና የሚገርም ነገር ነው። እኔ የቤታዮና የዲቦራ ነገር ይገርመኛል። እና ዲቦራ በጣም ነገር ይገንባታል ልበል ወይስ እድሏ ነው? በቃ እኔ ከምን እንደምመድባት ግራ ገብቶኛል። ይችል ልጅ ልጅቷ በቃ የራሷን ህይወት እየኖረች ነው። አሁንማ ጭራሽ በቃ ቀስ እያሉ ቀስ እያሉ በጣም ሞጥሟጣ ተሳዳቢ እያደረጓት ነው። ግን ስትሳደብ ራሷ እንትን አይልባት አይሄድም ከእሷ ጋር። ምክንያቱም ከመጀመሪያው ልምድ የላትማ። ልምድ ይጠይቃሉ እኮ ለስድብም ለብዙም ነገር። ስለዚህ ቤታዮ እንዴት እንደሆነ አላውቅም። እኔ አሁን ሰሞኑ ራሱ ዞር ዞር እያልኩኝ ሳይ ቤታዮ ትናገራለች፣ ትሳደባለች። በቃ የማታደርገው ነገር የለም። ደግሞ እኮ የምትሳደበው እኮ ቀጥና ቀጥ ብላ አይደለም፣ በሆነ ነገር እያዟዟረች፣ በሆነ ስም እየጠራች ጭራሽ እንደሚቀኑባት ነው እኔ ራሱ የማውቀው። እነ ዮዳብ እነ ዮኒ ማኛ ምናምን ነገሮች በቃ ብዙ ጊዜ እሷን ይከታተላሉ። ግን እሷ አትወድቅም፣ አትወድቅም ቤታዮ። እኔ ግን ምንድነው አሁን ትልቁ ነገሬ ዲቦራ ለምንድን ነው በዚህ ደረጃ ሰው እንደዚህ የሚያደርጋት? ምንም የማትናገረዋ ልጅ ቀስ እያሉ ወደ ተሳዳቢነት እየቀየሯት ነው። ያው ብዙም ባትሳደብም ግን ደስ አይልም። ልጅቷ በቃ የምትሳደበው ራሱ አይጥምም። ጂጂ ክያ ራሱ ተነስታባታለች። ስንት ነገር ተባብለዋል። የሚገርም እኮ ነው። ብቻ ግን ልጅቷን ወይ ለማጥፋት ከሆን ከቲክቶክ አላቅም ወይ ምን እንደሆነ አልገባኝም። ግን ብትተዋት ጥሩ ነው ብዬ እላለሁኝ። እኔ አሁን ምንድን ነው የእድል ጉዳይ ብያለሁ፣ chance ብዬዋለሁኝ። ምክንያቱም እንትና ማነች ቤታዮ አጥለቅልቅ ነች እኮ አጥለቅልቅ። የቤታዮ ጉድ ነው። ተናግራ እኮ አንዴ ከጀመረች እኮ ኧረ እስቲ ቤታዮ ግቡና profile ሏ ላይ ስንት ነገር ነው የምትናገረው። ሰው ግን በምንም አይነት መልኩ ቂም አይዝባት፣ መልሶ ቤታዮ እንወድሻለን ነው የሚሏት። ዲቦራ ግን ምንም ሳትናገር ነገሩ ገኖ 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 ችግር ይፈጠርባታል። እና እኔ በቃ አሁን ቤታዮን በመጥፎ ሳይሆን ዲቦራንም በጥሩ ሳይሆን ሁለቱም አንድ ጓደኛ ናቸው። በሌላ መልኩ አይደለም፣ ግን የእድል ጉዳይ ነው ብየዋለሁኝ። በቃ የእድል ጉዳይ ብዬ ነው የምለው። ስለዚህ እንደው እናንተ ስራሱ ሲመስላችሁ ምን ይመስላችኋል? እስቲ አስተያየታችሁን ስጡ፣ ጻፉ። በነ ዲቦራ እና በነ ቤታዮ ያለውን ነገር እንዴት ተሰማችሁናል? አይደለም እንደኔ የተረዳችሁትን ነገር ብጽፉ ደስ ይለኛል። እውነቴን ነው የምላችሁ፣ እኔ እንደተመለከትኩት ነው። ቤታዮ በቃ ብዙ ነገር ነው የሚሏት፣ እሷ ግን እነሱ ከሚሏት በላይ እጥፍ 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 ነው መልስ የምትሰጠው። ግን አንድ ሰው ቂም አይዝባትም። Comment ላይ ሲጽፉላት እንወድሻለን ነው የሚሏት፣ እንደዚህ ነው ነው የሚሏት። ዲቦራ ግን ገና ሳትናገር ብቅ ስትል ስድቡ፣ እሷ ራሱ መሳደብ ራሱ አችልም እኮ። አሁን ቤታዮ አሰማምራ አቆላምጣ ወደዛ ወደዚህ ብላ ነው መልስ የምትሰጠው። መልሷ አሰጣጧም ራሱ አንዳንዱ ቢደብርም ግን አነጋገሯ ያስቀኛል አንዳንድ ጊዜ። እኔ አሁን ቤታዮ መንቀፌ ሳይሆን ዲቦራ መደገፌ ሳይሆን ግን እኔ ሁለቱም ያው የቲክቶክ የሚዲያ ሰዎች ናቸው፣ ግን እድል ነው ነው የምለው። በቃ እድል፣ እኔ እድል ነው ብዬ ነው አሁን በእነሱ የመደብኩት። ገባችሁ? አሁን ሰሞኑን በዲቦራ ላይ የተነሱባት፣ እንደውም ጭራሽ ቤታዮ ለዲቦራ አግዛ እሷ እንዲያደለችም ብላ እየመሰከረችላት ነው ብዙ ነገር። ምክንያቱም ያየችውን ነው የምትመሰክረው። ዲቦራም ቢሆን ከዚህ በፊት ስንት ነገር ብለዋት አስለቅሰዋት እስከ ቤተሰቦቿ እስከ ምኗ እስከ ምኗ ደርሶ ጠንካራ ልጅ ስለሆነች ነው አሁንም ከሚዲያ ያልጠፋችው። ብዙ ሰዎች ግን ሊያጠፏት ይፈልጋሉ። ብዙ ነገር ይሏታል፣ ብዙ ነገር ይሏታል። ይህ social media በቃ ባህላችንን፣ ወጋችንን፣ ኢትዮጵያዊነታችንን እያጠፋው እንደመጣ ማንም ሰው ያምንበታል ብዬ ነው የማስበው። ምክንያቱም አሁን እንደዚህ አይነት ቃላት የሚናገሩ ሰዎች ኢትዮጵያ ውስጥ አይደሉም፣ ከኢትዮጵያ ውጭ ናቸው። ስለዚህ ይህንን ነገር ደግሞ የሚከተሉ ነገሩ ሊኖሩ ይችላሉ። የሚያዩ ቲክቶክ ደግሞ ሁሉም ሰው ህጻናቱም አዋቂውም ነው የሚያየው፣ እንግዲህ እንደምታውቁት ማለት ነው። ግን ያው በጣም እኔ እንደተሰማኝ ከሆነ በጣም የሚደብር ነገር ነው። ከእንደዚህ ከእንደዚህ ነገር ባትማሩ ጥሩ ነው ብዬ እላለሁኝ። ሌሎችም አሉ ተሳዳቢዎች ብዙ ነገር። አሁን እቺ ሳምሪ የምትባል ልጅ የእንትን ልጅ የዝዋይ ልጅ የዲቦራ የሰፈር ልጅ በቃ ለመታወቅ ብላ ብዙ ነገር ውስጥ ታውቃላችሁ። ግን እሷ ልጅ ግን መጀመሪያ ቲክቶክ ላይ እንደመጣች እኮ ምንም አይነት የማትናገር ጨዋ ልጅ ነበረች። ሞል ውስጥ ነው የምትሰራው፣ sales ነች። አዎ ትገባለች ቲክቶክ ውስጥ የምትሰራውን ነገር እዛ ታስተዋውቃለች፣ ምን ትላለች። ግን ስድብ ከሆነ የሚያዋጣው ብላ ነው የገባችበት ብዬ ነው የማስበው። ምክንያቱም መጀመሪያ መከታተላት ነበር ስላየኋት ማለት ነው የምናገረው። እና ከዲቦራ ጋር ተጀመረ፣ ብዙ ነገር ተባለ፣ ባለጊዜ ምናምን ምናምን አላለፈ ያው ታሪክ። ግን ዲቦራ ምስኪን ልጅ ነች፣ በእውነት ነው የምላችሁ፣ በጣም የምታሳዝን ልጅ ነች። ገብቷችኋል? እንደው እንደምንም ገፋፍታችሁ ከተሳዳቢ እንድትሆን ብታደርጓትም አልቻለችበትም። ስድቡን ምንም አይሄድም ከሷ ጋር፣ ወግ የለውም ከሷ ጋር። እንዴ ቤታዬ እኮ አቆላምጣ አሳምራ አጣፍጣ እኮ ነው የምትሳደበው። ግን እንደዛም ሆኖ እንወድሻለን ይለዋታል። ይሄ የእድል ጉዳይ ነው። እኔ ቤታዮ ለመንቀፍ ወይ ለማስቀየም ሳይሆን በዲቦራና በቤታዮ ላይ መካከል በጣም የእድል ጉዳይ አለ ብዬ ነው የማስበው። እውነቴን ነው የምላችሁ። ማን ነው ሲሳደብ ደስ የሚለው? ማን ነው ሲሰደብ ደስ የሚለው? ማንም ሰው ደስ አይለውም አይደለም እንደምታውቁት። ግን ዲቦራ ገና ስትል ጋጋታው ገና ፎቶዋን ሲያዩት ነው እንትን የሚሉት። ስለዚህ እንግዲህ የእድል ጉዳይ ብዬዋለሁኝ። የእድል ጉዳይ ነው ብዬ እኔ በራሴ እንትን አውጥቼለታለሁኝ። እና በጣም የሚያሳዝንና በጣም የሚገርም ነገር ነው ቤተሰቦቼ። እንግዲህ እናንተስ እንደኔ ከተሰማችሁ እንደኔ እንትን ካላችሁ አስተያየታችሁን ስጡኝ። እኔ አሁን ምንድን ነው ሁለቱም መጥፎ ናቸው፣ ቤታዮ መጥፎ ነች፣ ዲቦራ ጥሩ ነች ለማለት ሳይሆን ያ የራሳቸው ባህሪ ነው፣ የራሳቸው ጸባይ ነው። ይሄ አይመለከተኝም። ግን በሰው በሚሰጠው አስተያየት ላይ ግን እኔ ለሁለቱም የእድል ጉዳይ ነው ብያቸዋለሁ። የእድል ጉዳይ ነው በቃ ከዚህ ውጭ ምንም ነገር የለኝም። እኔ የተሰማኝ ይሄ ስለሆነ ማለት ነው። እናንተም እንግዲህ የተሰማችሁን comment ላይ ማስቀመጥ ትችላላችሁ ውዶቼ። እና በጣም የሚገርምና የሚገርም ነው። እኔ እውነቴ ነው ዲቦራን ሳያትና ዲቦራ live ስትገባ አያት አያትና ከስር comment የሚጽፍላትን በእርግጥ ብዙም የሚሰድባት ሰው የለም፣ ግን ቢሆንም ልጅቷ እኮ አትናገርም። በግድ ገፋፍተው እኮ ተናጋሪ ሊያደርጓት ነው እንዴ። ቤታዬ እኮ ገና የሆነ ነገር ከተጻፈልት ምን አባሽ ውጪ ከዚህ እንግዲህ አስቡት፣ ምን አባሽ ስድብ ነው። ተመልሳ ያቺ የወጣችው ልጅ ተመልሳ ነው ቤታዬ እወድሻለሁ የምትላት። ይሄ ደግሞ የእድል ጉዳይ ነው በቃ።
እኔ የእድል ጉዳይ ነው ብዬ ወስኛለሁ፣ በራሴ ማለት ነው፣ በእናንተ ሳይሆን። እናንተ ደግሞ የሚሰማችሁን ብትናገሩ ደስ ይለኛል ውዶቼ። እንግዲህ ያው አስተያየት ግዴታ ነው። አንድ YouTuber ያየውን ነገር መናገር መብት አለው ብዬ አስባለሁኝ። በመጥፎ መልኩ ሳይሆን ጥሩንም እያረግን እያቆለማመጥን ወደ እናንተ እናመጣለን ቤተሰቦቼ። በተረፈ ግን ሰላማችሁን ያብዛልኝ። ወዳቸው ለሀገር ልጆች ቻው፣ bye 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 bye።